ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬ ደግሞ በጣም በጣም ቀላል የሆነ በ1 ደቂቃ ውስጥ የምትሰሩት፣ በሁለት ነገር ብቻ የምታዘጋጁት፣ ለፀጉራችን ሲበዛ በጣም ሲበዛ ጠቃሚ ነገር፣ high protein የሆነ homemade mayonnaise ይዤላችሁ መጥቻለሁ ማለት ነው። ለፀጉራችን የሚሆን ማለት ነው። እና ሁለት ነገር ብቻ ነው የሚያስፈልጋችሁ። የምታውቁት ታውቁታላችሁ አሰራሩ በጣም ቀላል እንደሆነ። እና ለፀጉር ደግሞ እቤት ውስጥ እንዴት ነው የምንሰራው? ብዙዎቻችሁ እንዴት ነው ሰርተሽ የምትጠቀሚ እያላችሁ ነበረ። እና ደግሞ እኛ የምግቡን ነው የምንጠቀመው ውጭ የሚገዛውን እያላችሁ ነበረ። እሱን ባትጠቀሙት ጥሩ ነው፣ ምክንያቱም ጨው አለበት። የፀጉር ተብሎ የሚሰራም አለ። እሱም ከምትገዙ እንደዚህ በቀላሉ እቤታችሁ ሰርታችሁ መጠቀም ትችላላችሁ ማለት ነው። ያኛው ብዙ ኬሚካል ይጨመርበታል፣ ብዙ እንዳይበላሽ እንዲቆይ ምናምን፣ እና እሱ እንደሱ ከምታረጉ እቤት ውስጥ በቀላሉ በሁለት ነገር ብቻ በ1 ደቂቃ ማዘጋጀት ትችላላችሁ ማለት ነው። እና እንደምታዩት በጣም በጣም ወፍራም የሆነ በጣም ቆንጆ የሆነ hair mayonnaise ሰርቻለሁ ማለት ነው። እንግዲህ የምግብም ማድረግ ቤት መስራት ትችላላችሁ። በጣም ቀላል ነገር ነው። የምንጨምራቸውን ነገሮች አሳያችኋለሁ ማለት ነው። እና please አሰራሩን አሳይኝ ያላችሁ የነበራችሁ ከዚህ በኋላ ጨው ያለውን ማዮኔዝ አትጠቀሙ ማለት ነው። እቤታችሁ ነው የምትሰሩት። አሰራሩን በየሳምንቱ መጠቀም የምትችሉት ነገር ነው። በጣም easy ቀላል ነው ማለት ነው። አሰራሩን አይተን እንመለስና ከዛ በኋላ እንቀባለን ማለት ነው። እና ደግሞ በዚሁ like፣ share፣ subscribe ብታደርጉኝ ደግሞ በጣም ደስ ይለኛል። አብራችሁኝ ቆዩ። ማዮኔዙን ለማዘጋጀት ሁለት ነገሮች ብቻ ናቸው በዋናነት የምንጠቀማቸው፣ ዘይትና እንቁላል ማለት ነው። በዋናነት የምንጠቀማቸው እነዚህ ነው እና ሎሚ እንጨምርበታለን። ሎሚ አለመጨመርም ትችላላችሁ ከፈለጋችሁ፣ ግዴታ አይደለም፣ ግን እኔ ጨምርበታለሁ። እና እንግዲህ የሚያስፈልጉን እነዚህ ብቻ ናቸው ማለት ነው። የ1 ደቂቃ ስራ ነው በእውነት የ1 ደቂቃ። ከዛ የሚያስፈልገን ደግሞ እንደዚህ አይነት እቃ ነው። እንደዚህ አይነት እቃና ከዛ ደግሞ mix የምናደርግበት ደግሞ በዚህ ነው ማለት ነው። ይሄኛው አይነት መፍጫ ነገር ካላችሁ ይሄኛው ነው የሚሆነው ማለት ነው። በማሽን በጁስ መፍጫ ማድረግ ትችላላችሁ፣ ግን ይሄኛው በደንብ ወፈር ያደርግልናል፣ አሪፍ ነው ማለት ነው። አሁን ሳረግ አሳያችኋለሁ። እና በቃ የሚያስፈልገን ነገር እንግዲህ በጣም ሁለት ነገር ብቻ ነው ማለት ነው። ይሄኛው እንቁላልና ዘይት ብቻ ነው የሚያስፈልጋችሁ። ሞክሩት ሞክሩት። የምግብ ሲሆን ደግሞ ጨው ይጨመርበታል። Black pepper መጨመር ትችላላችሁ፣ mustard ትጨምራላችሁ። እንደዛ እንደዛ ነው እና ጨውም ስላለው የምግቡን ባትጠቀሙ በጣም ጥሩ ነው። እንደዚህ አድርጋችሁ easy በሆነ homemade በሁለት ነገር ሰርታችሁ መጠቀም ትችላላችሁ ማለት ነው። እና አንድ እንቁላልም ማድረግ ትችላላችሁ። እኔ ሁለት በዛ እንዲልልኝ ነው ሁለት ያደረኩት። ከዛ መጀመሪያ እንቁላሉን ሰብሬ ከውስጥ ጨምራለሁ ማለት ነው። ይህን እንደምታዩት ሁለት እንቁላል እና ዘይት ደግሞ የ vegetarian oil መጠቀም ትችላላችሁ። የፈለጋችሁትን አይነት oil መጠቀም ትችላላችሁ። ይሄኛው olive oil ነው፣ extra virgin olive oil ነው ማለት ነው። እሱን ነው የምጨምርበት። ያው ትንሽ ዘይት ይፈልጋል እና የምግብ መጠቀም የምትፈልጉ ከሆነ በጣም easy ነው። YouTube ላይ ሌላ TikTok ላይ ምናምን ማየት ትችላላችሁ አሰራሩን። በጣም easy ነው፣ ጤናማ ነው ማለት ነው። እና ይሁት እንግዲህ የሚያስፈልገን እንደዚህ አድርገን ከስር እንቁላሉ አለ ማለት ነው። ከዛ እንግዲህ ይሄኛው መፍጫ ነው ያለኝ፣ ከውስጥ ነው የምጀምረው ከውስጥ እና እንደዚህ አድርጌ ያስገባውና ከውስጥ ጀምሬ ወደ አላወጣውም። መፍጫውን ቀስ አድርጌ እዛ on አድርጌ ነው የሚይዘው እና ድምፁ ሊረብሻችሁ ስለሚችል voice over አደርግላችኋለሁ። ግን አሰራሩ ማየት ትችላላችሁ እንዴት እንደሆነ ማለት ነው። እንደምታዩት mixer ኡን አስገብቼ ትንሽ ከፍ ዝቅ እያረኩኝ እዛው ሳላወጣው ማለት ነው፣ ከ oil ኡ ውስጥ እንዳረኩት አላወጣውም ማለት ነው። እንደዚህ ወደ ላይ ወደ ታች ካረጋችሁት ብጥብጥ ነገር ይልና ይቀጥንባችኋል። እዛው ይዛችሁ on ማድረግ ነው። ከዛ ትንሽ ከፍ ዝቅ እያረጋችሁ እንደምታዩት ማድረግ ነው ማለት ነው። በጣም በጣም ሲበዛ ቀላል ነው። ይኸው የአንድ ደቂቃ ስራ ነች። ሎሚ መጨመሩን እረስቸው ነበረ እና ግማሽ ሎሚ እጨምርበታለሁ ማለት ነው። አለማድረግም ትችላላችሁ፣ ግን ለፀጉራችን፣ ለቆዳችን፣ ለሁሉም ነገር አሪፍ ስለሆነ ሎሚ ግማሿን መጨመር ትችላላችሁ ማለት ነው።
ነው የሚያምረው እና ገልብጬ እመለሳለሁ፣ እመጣለሁ ማለት ነው ወደዚህ። ይኸው እንግዲህ የሚያምር ወፍራም የሆነ ማዮኔዝ ሰርቻለሁ ማለት ነው። አያችሁት እንዴት እንደሚያምር። ይሄ የፀጉር ነው። ለምግብ ማድረግ የምትፈልጉ ከሆነ ደግሞ ጨው፣ black pepper እና mustard መጨመር ነው ማለት ነው። በጣም easy easy ነው። እኛ አካብደን ነው የምናየው። ሌላ ቲክቶክ፣ ዩቲዩብ ላይ ምናምን ገብታችሁ ማየት ትችላላችሁ አሰራሩ ማለት ነው። እና ይሄን አስባችሁታል ፀጉሬ እንዴት እንዴት moisturize እንደሚያደርግልኝ። በጣም በጣም ቆንጆ የሆነ ለስለስ ያለ ፀጉር ነው የሚያደርግልኝ ማለት ነው። እና easy ዩት 1 minute፣ በቃ 1 ደቂቃ ነው የጨረሰብኝ ማለት ነው። እና እናንተም ሰርታችሁ ሞክሩት አሁኑኑ ማለት ነው። ከፈለጋችሁ በጁስ መፍጫ ራሱ ማድረግ ትችላላችሁ። መፍጫዋ ከሌለቻችሁ ሌላ ምንም ነገር አያስፈልግም። እና ሎሚ ብታረጉበት ጥሩ ነው። ሽታው ሎሚ ሎሚ ነው የሚሸተው፣ በእውነት ሎሚ ሎሚ ነው የሚሸተው። በጣም ነው ደስ የሚለው ማለት ነው። እና አሁን እንቀባለን ማለት ነው ፀጉራችንን። ይሄ ይበቃኛል፣ ምክንያቱም oily ነገር ስለሆነ ለፀጉሬ ይበቃኛል፣ ብዙ ነው ማለት ነው። አሰራሩ እንዳያችሁት በጣም ሲበዛ በጣም ቀላል ነው ማለት ነው። ሁሌም ሰርታችሁ እንደምትጠቀሙት ተስፋ አደርጋለሁ። ፀጉራችሁን ቀይሩት please please please። በጣም እንደዚህ ቀላል ቀላል የሆኑትን ቢያንስ እንኳን አያሰንፉንም፣ ግብት ብለን ፍጭት አድርገን መቀባት ብቻ ነው፣ ሌሎቹም ቢሆን ማለት ነው። ግን ይሄ ደግሞ ስራ የሚበዛባችሁ፣ busy ለምትሆኑ፣ ሰዓት ለሌላችሁ፣ ፈጫጭቶ ለመቀባት ሰዓት ለሌላችሁ ደግሞ ይሄኛው ደግሞ በጣም easy ነው፣ ለፀጉራችንም ደግሞ በጣም ጠቃሚ ነው ማለት ነው። እና እንዲህ አይነት ውህዶችን ሌሎች ቀላል ቀላሎችንም አሳያችኋለሁ እና እንደዚህ አይነት ውህዶችን እየሰራችሁ ተጠቀሙ። እና እንደምታዩት ፀጉሬ ያላጠረባችሁ በጣም በኃይለኛው ቆርጫዋለሁ ማለት ነው። እንደምታዩት ጫፉ ያስታውቃል። Heat damage የሆነው እንዲወጣልኝ በጣም ቆርጫዋለሁ ማለት ነው። በጣም በረጅሙ ነው የቆረጥኩት። እንደምታዩት በጣም አጥሯል። አሁን ያስታውቃላ። ግን አሁን በአጭር ጊዜ ውስጥ እንዴት ሆኖ እንደሚረዝም ደግሞ አሳያችኋለሁ ማለት ነው። እዩት። ይሄን ቪዲዮ እንግዲህ እያያችሁት ከሆነ ከ6 ወር፣ ኧረ ከ6 ወር አይደለም፣ ከ3 ወር በኋላ ምን ያክል ሊረዝም እንደሚችል አሳያችኋለሁ። አሁን እዚህ ጋር ያለው እና እንከባከበዋለሁ። በየሳምንቱ ግዴታ ውህድ እቀባለሁ ፀጉሬን ለመመለስ ማለት ነው። እና ጫፉ የተጎዳ heat damage ስለነበር ነው የቆረጥኩት። የኔ አይበጣጠስም፣ በእውነት አይበጣጠስም ፀጉሬ። ለዛ ነው ዝም ብሎ የሚያድገው እና ይሄ ካልቆረጥኩት አይወጣም የተበላሸው ማለት ነው። ለዛ ነው ትንሽ ትንሽ እያደረኩኝ የምቆርጠው። አሁን ግን በረጅሙ ነው የቆረጥኩት። አሪፍ ይሆንልኛል። ከዚህ በኋላ frizz ማድረግ እችላለሁ ማለት ነው። ምክንያቱም ይሄኛው heat damage የነበረው frizz አይሆንልኝም ነበረ እና ከዚህ በኋላ ግን frizz ለማድረግ እሞክራለሁ ማለት ነው። እና እንግዲህ ፀጉሬን እቀባለሁ ማለት ነው። መጀመሪያ ነጭ ቲሸርት ለብሼ ውህድ አልቀባም፣ ልብሴ ይበላሻል። ቀይሬ ልምጣና ከዛ በኋላ እንቀባለን ማለት ነው።
ትንሽ ስለ hair mayonnaise ለፀጉር ያለውን ጥቅም ልንገራችሁ። በመጀመሪያ hair growth ነው። በጣም ፀጉር ቁመት ይጨምራል፣ ያሳድግልናል ማለት ነው። ለቁመቱ በጣም ቆንጆ ነው። በሁለተኛ ደግሞ ቅማል ምናምን እንደዚህ ብዙ የሚያሳክኩ ነገር፣ ፎሮፎር፣ ይሄ ያለ አይደለ ባክቴሪያ ነገር ፀጉራችን ላይ ካለ በጣም ጠቃሚ ነገር ነው። ለሱ ያስወግድልናል ማለት ነው። ገብታችሁ ጉግል ላይ search ማድረግ ትችላላችሁ። እና ደግሞ ዋነኛው ደግሞ የተቆጣ ፀጉር፣ የተቆጣ ማለት ይሄ ስናበጥረው ጣጣጣጣ የሚል አለ አይደል? ኤሌክትሪክ ነገር የሚይዝብን፣ ስናበጥረው የሆነ ድምፅ የሚያወጣው፣ እንደዚህ አይነት ጨብረር ያለ ፀጉር ሲኖረን እሱን calm ያደርግልናል ማለት ነው። የሆነ ትንሽ treat ያደርግልናል፣ ቀዝቀዝ አይነት እንዲል ያደርግልናል። እና ደግሞ በጣም የሚፈረዝባችሁ እህቶቼ ደግሞ ስትታጠቡ ማበጠሪያ ሁላ ማስገባት ለማይመቻችሁ እህቶቼ ለሱ ደግሞ በጣም ቆንጆ ነው ማለት ነው። በደንብ ያለሰልሳል። ለሱም መጠቀም ትችላላችሁ። ብዙ በጣም ብዙ ጥቅም ነው ያለው። በተለይ በተለይ ለፎሮፎር ብዙ ጥቅም አለው። ሎሚ፣ እኔ ሎሚ ብዙ ውህድ ላይም ምንም ላይም እንግዲህ ስጨምር ታውቃላችሁ። እናንተም ሎሚ ብታረጉበት አሪፍ ነው። ለሽታውም ጥሩ ነው። ሎሚን ባታረጉበት እውነት ለመናገር አይሸትም። ሞክራችሁ ስታዩት እንግዲህ ምስክር ትሆኑኛላችሁ ማለት ነው። ምንም መዋሸትም አያስፈልግም እዚህ ጋር እና ሽታ ነገር የለውም። እንቁላሉ እኔ የሚሸት ነበር የሚመስለኝ በፊት በፊት፣ ያው እንዴ እንዴት አድርጌ ምናምን ነበረ፣ ግን ምንም አይነት ሽታ የለውም። እና እንደዚህ አድርጌ እንግዲህ በደንብ አድርጌ ቆዳዬንም ፀጉሬንም ነው የምቀባው ማለት ነው። ምክንያቱም oily ስለሆነ ይበቃኛል። ትንሿ ራሱ በደንብ ይበቃኛል ማለት ነው። እንግዲህ እዩት፣ 1 ደቂቃ ራሱ እኔ ሳሳያችሁ process ኡ ምኑን የሆነ ረጅም ቪዲዮ ደቂቃው ረጅም መሰለ እንጂ የ1 ደቂቃ ቪዲዮ ነች። አይታችሁታል አይደለ? ምን ያክል ደቂቃ እንደጨረሰች። ስለዚህ እናንተም ሞክሩት። ጥርግ አርጌ እንደዚህ ጥርግ አርጌ ተቀብቻለሁ ማለት ነው። ከዛ ከ2 ደቂቃ እስከ 5 ደቂቃ ደግሞ ፀጉራችሁን ማሳጅ ማድረግ አለባችሁ እና ደግሞ ተቀብታችሁትም ማደር ትችላላችሁ። እንዳይደርቅባችሁ ግን እንዲህ shower cap ኦችን ወይ ፌስታል ነገር ማድረግ አለባችሁ። እሱ እንዳይወልቅ መጠንቀቅ አለባችሁ። ከዛ በደንብ አድርጎ steam አድርጎላችሁ ለስለስ ብሎ ያደርላችኋል ማለት ነው። ተቀብታችሁ ማደር ትችላላችሁ ማለት ነው። ከዛ እኔ ያቆየሁት 3 ሰዓት አካባቢ ነው። ከዛ በኋላ ስራ መግባት ስለነበረብኝ ልቀርጽላችሁ ነበረ፣ ግን ረፈደብኝና ቶሎ ታጥቤ ሰርቸው ነው የሄድኩት ማለት ነው። እና ያው እዚህ ጋር ነው የምንለያየው። አራት ቦታ ቁጥርጥር የሰራሁት። ከታጠብኩኝ በኋላ ደግሞ እንደተለመደው ቀላቅዬ የምቀባቸውን ቅባቶች በደንብ አርጌ በደንብ አርጌ ቀባሁት ማለት ነው። እና ስፈታው በቃ በእውነት ጸጉሩ እንዴት እንደሚያምር ልነግራችሁ አልችልም። ሞክሩት፣ please ሞክሩት፣ ታመሰግኑኛላችሁ። ጸጉራችሁ ልስልስ ነው የሚልላችሁ፣ ለቁመቱም፣ ለሁሉም፣ ለፎሮፎር እና እንዳይበጣጠስ እንዳይነቃቀልም ያደርግልናል። እና ግዴታ መጠቀም አለባችሁ ማለት ነው። ከዛም በደንብ አርጋችሁ ማሳጅ አርጋችሁ ከዛ እንደተለመደው ፌስታል አረግበታለሁ ማለት ነው። እዚህ ጋር ያሁን የምታቆኝ እንግዲህ steam በፌስታሌ ነው። እንግዲህ እንደዚህ አድርጌ steam እንዲያደርግ ፌስታል አረግበታለሁ። ከዛ በኋላ ደግሞ የሆነ ፎጣ ነገር የሆነ ነገር የሆነ ነገር ታረጉበታላችሁ ማለት ነው። እንደዚህ እኔ ማድረጌበታለሁ ሞቅ እንዲለኝ steam እንዲያደርግ ማለት ነው። በጣም ነበር ደስ የሚለው ስፈታው። ሞክሩት እና ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳትረሱ። በጣም ወዳችኋለሁ። Bye.